ሰላም፣ እንዴት ናችሁ? ውድ ሰባት ቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ዝግጅቱ የመጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለሳባት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይሄን ቪዲዮ ከመጀመራችሁ በፊት ሁላችሁም like አድርጉ።
ሰላም። ኢትዮጵያ ያለባት የኑሮ ወቅታዊ ችግር በቃል ሳይሆን በቁጥር ይገለጽ በሚል ጽንሰ ሀሳብ ባሰባሰብኩት መሰረት ችግሩ ብዛቱ ቁጥሩ ይሄ ነው። 37,000 2000 23 200,000 2011 12 ነው ችግሩ ብዛቱ።
እውነቱን ነው። የኢትዮጵያ ችግር ቁጥር በቁጥር መግለጽ ስለማይቻል infinity ቁጥሮችን ሰምታችኋል። አሁን የማሳያችሁ ቪዲዮ ማለት ነው ትክክለኛ የኔ feeling ነው የገለጸልኝ ማለት ነው። ፓስፖርት አወጣለሁ ብዬ ማለት ነው። እዚህ እንደውም ዩቲዩብ ላይ የሆነ ጊዜ እንደውም ስለ ዋጋም ስለ ብቻ ተናግሬ ነበር እና ይሄ ዛሬ ነገ የነገ ሰው ነኝ ወይ እኔ ዛሬ ማድረግን ብዙም አይደለም ነገ ምናምን የምል ሰው ነኝ እና የምር የዛን ቀን መቼ ነው ሐምሌ 30 ምናምን ብቻ የዛን ቀን ልሂድ እንዴ ቆይ ምናምን እያልኩኝ ማታውኑ 5,000 ብር ሆነ። በህይወቴ እንደዚህ እውነት በጣም በቃ እንዴት feel እንዳደረኩኝ ልነግራችሁ አልችልም። እና ይሄ ልጅ የተሰማው ስሜት ነው express ያደረገውና ለሚሽ
What's wrong now? What is it? Tell me, what is it? It better not be cigarettes again.
እና ምን ልል ነው መሰላችሁ፣ ከኔም experience ነግራችሁ ጊዜያችሁን በአግባቡ ተጠቀሙ። በቃ ጊዜያችሁን በአግባቡ ተጠቀሙ። ማድረግ የፈለጋችሁትን ነገር አድርጉት አሁኑን do it።
ልጁ 30 አመቱ ነው። ከእናትና ከአባቱ ጋር ነው የሚኖረው። ቤተሰቦቹ ግን በቃ ወጥቶ ራሱን መቻል ያለበት ጊዜ ነው፣ ከኛ ጋር በመኖሩ አሰነፍ ነው ይሉና ከቤት እንዲወጣ ይገፋፉታል። ይህ ልጅ ግን ተመችቶታል። የተወለደበት ያደገበት ቤት ነው። ለመውጣት ፈቃደኛ ሳይሆን ይቀራል። በቤት ውስጥ ስራ አይሳተፍም። ምንም አይነት የገንዘብ አስተዋጽኦም አያደርግም። በዚህ ምክንያት ቤተሰቦቹ አምስት ጊዜ የተለያየ ማስጠንቀቂያ ይጽፉለታል። ከቤት ውጣ፣ እኔና እናትህ ተነጋግረን ተስማምተናል፣ ስራ ይዘህ ራስህን ቻል ይሉታል። በሁለተኛው፣ በሶስተኛው፣ በአራተኛ አልወጣ ሲላቸው በቃ 1,000 ዶላር እንሰጥሃለን፣ ስለዚህ በዚህ በ1,000 ዶላር መነሻ ሆኖህ ራስን ለመቻል ሞክር፣ ካልሆነ ግን በህግ እንጠይቃለን ይሉታል። ልጅም ደግሞ የእናትና አባቱ ቤት ስለተመቸው ለመውጣት አልፈለገም ነበረ። እነዚህ ቤተሰቦች ጉዳዩን ወደ ህግ ይወስዱታል። ዳኛው ደግሞ ከወላጆቹ ጎን ቆመዋል። በቃ ከቤት መውጣት አለብህ፣ 30 ቀን ነው የምሰጥህ፣ ራስን ችለህ መኖር አለብህ እንጂ በዚህ እድሜህ እንደገና በ30 ዓመት ጡረተኛ መሆን የለብህም ብሎ ፈርዶበት ዜናው በጣም መነጋገሪያ ሆኖ ነበረ። እኛስ ራሳችንን ችለን ከቤተሰቦቻችን ተላቀናል ወይ? አንዳንድ ቤተሰብ ደግሞ አይ ልጆቼ ካላገባችሁ ከዚህ ቤት አትወጡም የሚልና ልጆቹንም የሚያሰንፍ ወላጅ አለ። ሌላው ደግሞ ወጥቼ የቤት ኪራዩን የምግቡ ሌላ ችግር ውስጥ ከምገባ ያገኘሁትን ከቤተሰቦቼ ጋር አስተዋጽኦ እያረኩኝ ከቤተሰቦቼ ጋር ህይወቴን ብመራ እችላለሁ የሚልም ሰው አለ። እናንተ እንዴት ነው ከቤታችሁ በስንት ዓመታችሁ ወጣችሁ? በተለይ ለሴት ልጅ ከቤት ወጥታ ራሴን ችዬ እኖራለሁ ስትል ማህበረሰቡም የሆነ ጥያቄ የሚያነሳባቸው ነገሮች አሉ። እስቲ እዚህ ላይ ሀሳብ ስጡ።
እውነት ነው። ቤተሰቦቹ በጣም ይገርማሉ። እና ፍርድ ቤት ነው ያቆሙት። ያው በአውሮፓ አሜሪካ ምናምን የተለመደ ነው ይመስለኛል። ከ18 ዓመት በኋላ እኮ ግዴታ የለባቸውም፣ ከቤት already ይወጣሉ ምናምን እና የእነሱ ደግሞ የተለየ ነው። እንዴት ነው እስከ 30 ዓመቱ ራሱን እንዲችል ምናምን? ግን በእኛ ሀገር schedule ወይ ደግሞ በእኛ ሀገር የኑሮ ደረጃ ምናምን ስንሄድ ግን ይሆናል አይደለ? በቃ የኢኮኖሚው ነገር ነው። ሁሉም ሰው ራሱ መቻል የማይፈልግ ሰው ያለ አይመስለኝም እኮ አለ honestly speaking ሴትም ወንድም ቢሆን። ግን እንዴት ነው የሚኖረው ቤት ክራይ ምናምን ብላችሁ ስታስቡ በቃ it's very weird እና ለዛ ይመስለኛል እንደዚህ ሰነፍ የሚሆነው ማህበረሰባችን እንጂ ለሴት ልጅ ግን ኤልሲ እንዳለችው ለሴት ልጅ normal አይደለም፣ ለወንድ ልጅ ግን normal ነው። ሴት ልጅ ተከራይታ ራሷን ችላ እንኳን ብትወጣ የሆነ ጥያቄ የለም ይመስለኛል። አዎ ቀላል አይደለም። It's very difficult። እና ምን ትላላችሁ እናንተም? እስቲ ሀሳብ አስተያየታችሁን ጻፉልን። ትክክል ነው ወይ በ30 ዓመት በላይ ኢትዮጵያ ውስጥ ወላጅ ጋር መኖር ተገቢ አይደለም ማለት ነው። ቲክቶክ ላይ እነዚህ ማህበራዊ ሚዲያ ላይ የሆኑ ትንንሽ ልጆች ናቸው። Actually ትንንሾች ናቸው። አዎ በጣም ያስታውቃሉ ልጆች እንደሆኑ እና የ pregnancy ይሄ የፎቶ ፕሮግራም ሊያደርጉ ነው የሄዱት ፎቶ ቤት እና ቲክቶክ ላይ አይቼው ነው እና let me show you ላሳያችሁ። Okay፣ የራሳችሁን judgment ትሰጡበታላችሁ comment ላይ።
ላሳያችሁ ግን በትንሹ። እነዚህ ልጆች honestly speaking, especially ልጅቷ 20 ቤት አትሆንም፣ በቃ 10 ቤት ውስጥ ነች ምናምን። እና የአንዳንድ ልጆች የአንዳንድ ሰዎች እንትን ግን ዋላ aging growth በጣም ነው የሚገርመኝ። እና I don't know፣ ያው ስለ ትንሽ አላ እኔ ሳየው በጣም ስለተገረምኩኝ ነው። I don't know፣ የእናንተን ሀሳብ ጻፉ comment ላይ። ይሄ ቪዲዮ ደግሞ ማለት ነው ስታድጉ ይገባችኋል ምናምን እየተባልን የነበረው ነገር አለ አይደለ? የሆነ እንትን hidden ተደርጎ የሚነገረን የት አለ? እውነቷን ነው።
ማለት ስታድጉ ነው የሚገባችሁ የተባልነው ነገር አልገባንም አልገባንም እና እኔ በግሌ አልገባኝም። So የገባችሁ ሰዎች ካላችሁ አስረዱኝ እስኪ። አዎ፣ እኔ አልገባኝም በበኩል።
እውነት ነው ማለት የት አለ? ምንም ልናይ አልቻልንም።
ይህስ እንደምንድን ነው ቢሉ ደቂቀ ቀዓት ደቂቀ ሮቤል ናቸው። በአሮንና በሙሴ በጠላትነት ተነሱባቸው። ሁለት ወንድማማች ሊቀ ካህንነት ከምስፍና አንድ አድርገው ይዘው የሚገቡ እስከ መቼ ድረስ?
ይሄ ፍቅር ሲዝም አይደል? I think ካልተሳሳትኩኝ ፍቅር ሲዝም ቲክቶክ ላይ ምናምን የምናውቀው። እንኳን ልብህን መለሰልህ። ምንም አንልም። አዲስ አበባ ቲዩብ ቤተሰቦች እንዲህ እንዲህ እያለን መጨረሻ ላይ ደርሰናል። እስከ ዝግጅት የመጨረሻ ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በጣም thank you። ከዛ በፊት ግን ይሄንን ቪዲዮ subscribe ሳታደርጉ እያያችሁ ያላችሁ ሰዎች subscribe አድርጉ። እንዲሁም like ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም ለጓደኞቻችሁም share አድርጉላቸው። በሚቀጥለው አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁኝ። ቻው።